ኢትዮጵያ ሀገሬ አፍሪካ መቀናት።
ክቡራን የግሎባል ሚዲያ አድማጭ ተመልካቾቻችን፣ ከዚህ በፊት እከሌ ማን ነው በሚል ትረካ ክፍል አንድን ወደ እናንተ ማድረሳችን ይታወቃል። እናንተም ውድ ተመልካች አድማጮቻችን በሰጣችሁን ሐሳብ አስተያየት መሰረት ክፍል ሁለትን ይዘን መጥተናል። ተከታተሉን። እከሌ ማን ነው? ክፍል 2። ጸሐፊ ከርታታው ባተሌ፣ ተራኪ ዓለም አቀፍ። እከሌ ማን ነው? ክፍል 2። ምን አለፋ አንተ ጦቢያ ላይ በመፈጠር ብቻ ኖረህም አልኖረህም በደስታና ሐዘንህ የበዙ ሰዎች በጎንህ መኖራቸውን ትመለከታለህ። አንድ ምርጥ አባባል እኛነታችንን ይገልጻል ብዬ ያሰብኳትን ከጄቲቪ ልዋስ። ኢትዮጵያዊነት መልካምነት ስትባል ስሰማና ደጋግሜ ብላት የማልጠግባት መለያ ነች። አሁንም ድረስ አብሮን የዘለቀ ሀብታችንም ነው። ያንተን ማንኛውንም ክስተት እንደ ራሱ በማየት አብሮ ሁሉንም የደረሰብህን ነገር ይካፈላል። ይህችም እከሌን አይኗን ባይኗ ያየች ከዕለት ጉርስ የዘለለ ምንም ጥሪት የሌላት ሴት ከወለደች ጀምሮ ከጎኗ ሳይለይ ለወለደች ሴት መደረግ ያለበትን ነገር ሁሉ በገንዘብም በእህልም በጉልበትም ፈረቃ ይዞ በመቀያየር ፍላጎቷን እያሟሉ የራሳቸውንም ቤተሰብ ካንቺ አይበልጥም በማለት ከስሯ ሳይጠፉ በጥሩ ሁኔታ ይንከባከቧት ጀምረዋል። በካቲካላ መቸርቸሪያው አካባቢ የሚገኘው የደርግ አየር ማረፊያ ካምፕ ከአመራር እስከ ተራ ወታደርና ዘመቻውን ለማገዝ በተለያየ ሙያ የተሰማሩ ሲቪሎችና ቤተሰቦቻቸው ይገኙበታል። ከነዚህም መካከል የእከሌ አባት አስር አለቃ አብራራው አጥናፌም በሹፍርና ሙያ በዛው ካምፕ ውስጥ እያገለገለ ይገኛል። በዚያች ደሳሳ ካቲካላ ቤት አቅራቢያ የሚገኘው ወታደራዊ ካምፕ ኢትዮጵያዊነት በክፉ ሲነሳ ከጫፍ እስከ ጫፍ የሚያመው ሁሉን ነገሩን የሰጠ በሚስትና በሀገሩ የመጣውን አራውጦ አፈር ከደም የሚያስገባው በልቡ ሀገሩን ይዞ ቢዞርም ከጀግንነት ባለፈም ሩህሩህና ሰውኛን በጉያው ያዘለ ነው። ኮማሪትንም እዚያው አቅራቢያ ራሷን ለማሸነፍ ሁሌም ስትለፋ ስትማስንና እሷ ቤትም ገብቶ ሲፈጥረው የማይጠጣ ቢሆን እንኳን ትንባሆ ወይም ሻይ ያልተጎነጨባት ይገኛል ተብሎ አይታመንም። በዛ ላይ አብሯቸው ለእማማ የተሰለፈው ጓዳቸው አስር አለቃ አብራራው ሚስቱና። ይህ የጦቢያዬ የቁርጥ ቀን ልጅ ከሁሉም በተለየ የሰው ነገር የሚጎዳው አይደለም። በቅርቡ ላለ ለሚያውቀው ይቅርና በየቦታው በማንኛውም አጋጣሚ ተቆሳቁሎ ላየው ሰው የራሱን እጅ የሚጠብቁ ቤተሰብ እንዳሉ የዘነጋ በሚመስል መልኩ ከአለው በላይ ይለግሳል። በዛ ካምፕም ውስጥ የሚኖረው አጠቃላይ በሚባል መልኩ ኮሚቴ አዋቅሮ በመሰብሰብ ለአስር አለቃ አብራራው አጥናፌ ተሰጠው። እሱም በማመስገን ተቀብሎ ለሚወደው ትንባሆና አንዳንዴ ለሚጎነጨው ካቲካላ ሽራፊ ሳንቲም ወደ ኪሱ ሳይዶል ሁሉንም ለከሌ እናት አስረከባት። እሷም ከባሏ የተቀበለችው የብር ኖት አስደንግጧት ለብዙ ዓመታት ያለ እረፍት ሰርታ እንኳን የማታገኘውን ጥቅል ባለማመን ይሁን በደስታ በእንባ ተጥለቅልቃ ያለማቋረጥ ከሁለት አይኖቿ ጭስ ያለው እንባ በጉንጮቿ እንደ ጎርፍ እየወረደ የከሌን ወተት ይዘው ባበጡ ጡቶቿ ስንጥቅ ያለማንም ከልካይ መውረድ ጀመሩ። ቀን ቀናትን ወለደ። እከሌም ከፈጣሪው ጋር ተጸብሎ ሊገናኝ ተቃረበ። የከሌ እናት ደርበብ ሞላ ያለች ከፊቷ ደም ግባትን የተላበሰች ውብ ወይዘሮ ናት። እሷን የራሱ ለማድረግ ከቤቷ የሚከትመው ወጣት ጎልማሳውና ኪሳቸው ሞላ ያለም ሽማግሌ ወይ ቅምጡ አሊያም ሙሽማው ያመረረውም ሚስቱ አድርጎ በየዓመቱ እከሌን የመሰለ ቆንጆ ልጅ እንድትፈለፍልለትና ለፍቶ ያጠራቀመውን ሀብትና ንብረት የሚያወርሰው ድንቡሽቡሽ ልጅ ከእሷ ማህፀን የተመኘው ብዙ ነበር። ይህቺ የውበቷ እመቤት ከራሷ ውጪ ምንም የማታውቁ ሁሉንም እንዳመጣጡ በውቅራት ባጌጠው ውብ ጥርሷ እየገለፈጠች እንደየ አመጣጡ ትሸኛለች። እየተመላለሱ ካፈርኩ አይመልሰኝ ይመስል እሷን በተለያዩ ውድ ስጦታዎች በማቅረብ ለመደለል ሙከራዎችን ቢያጧጡፉም ወይ ፍንክች የከሌ እናት በፈገግታዋ የባሰ እያማለለች መሸኘቱን ተያይዟለች። ህልቆ መሳፍርት የሌላቸው በእከሌ እናት ፍቅር የተወጉት አዳሞች የሚጠጣውም የማያጨሰውም ያንን ቤት ተሳልሞና የአይን ረሃቡን ለማስታገስ መትመሙን አላቋረጠም። እሷም ከልምዱ ይሁን ወይም ለመኖር በሚደረግ ግብግብ ማንንም ባለማስቀየም የነበራትን ጸባይና ለሰው ያላትን ክብር ሳትነፍግ ብዙም ባለመሟዘዝ ስራዋን ታጧጥፋለች። ከዕለታት በአንዷ ቀን ግን ለማመን በሚቸግር ሁኔታ በአንድ ወጣት ይሄ ሁሉ ወፈሰማይ ሰው ከቤቷ እየተተለተለ ላለማስከፋት ሁሉንም በእኩል ዓይን እያየች ከከፍተኛ መኮንን እስከ የበታች ሹም፣ ሀብታም የለ በንብረት የተጥለቀለቀ አራሽ ገበሬ የማንንም ጥያቄ ሳትቀበል የኖረችው ቆንጅየዋ የከሌ እናት አንድ ቀን ባየችው ሰው ልቧ ፍስስ ብሎ የምታረገው የምትጨብጠውን አጣች። ያንን ቤት ሳያዩ ከዋሉ የሚያማቸው የሚመስላቸው በጊዜ ቦታ ቦታቸውን ይዘው የየፍላጎታቸውን አዝዘውና ትንባዋቸውን ለማሙናን በመፈለግ መቀመጫቸው ላይ ሲቁነጠነጡ ላያቸው ያስገርማል። የከሌ እናት የሰዎችን ተንጋግቶ መግባት ከቁብ ሳትቆጥር ልጁን ካየችበት ቅጽበት ጀምሮ ፈዛና ደንዝዛ በድን ሆናለች። የወትሮ ፍጥነትና ፈገግታ የተላበሰው ውብ ፊቷን ጠቁሮ ሲመለከቱ ምን ሆነች በሚል ጥያቄ አዘል በሚመስል ሁኔታ የቤቷ ታዳሚዎች እርስ በርስ ተያዩ። እሷም ተኝቶ የሚያሰቃይ ህልም ሲያይ እንደቆየ ሰው ብንን በማለት ከአፍ እስከ ገደፉ ጢም ብሎ የሞሉትን ሰዎች ስትመለከት በማፈርም ራሷን በመታዘብም ትንሽዬ ፈገግታ ጣል በማድረግ ሰላምታ ከሰጠች በኋላ ወደ ዘወትር ስራዋ መኳተን ጀመረች። እከሌ ማን ነው? ክፍል 2 ይህን ይመስል ነበር። በክፍል 3 ትረካ እስከምንገናኝ ድረስ በሰላም ቆዩ። የደወል ምልክቷን በመንካት subscribe በማድረግ like እና share እያደረጋችሁ የግሎባል ሚዲያ ዩቲዩብ ቻናል ቤተሰብ ይሁኑ። ትልቅ ነበርን፣ ትልቅም እንሆናለን።